ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ በጠዋት የመረጃ ሰዓታችን ላይ እስከ ለቀጣዮቹ ጥቂት ደቂቃዎች አብረን የምንቆይ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮ like በማድረግ ይህ ቪዲዮ ላልደረሳቸው አዳዲስ የእግር ኳስ አፍቃሪያን የስፖርቱ ቤተሰቦች እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ ከልብ አመሰግናለሁ። ይመቻችሁ። በዛሬው ቪዲዮ ደግሞ ቪዲዮውን 50 like አስገቡት። ይመቻችሁ። እንቀጥላለን። እንግዲህ ስንቀጥል የምናገኘው አድማጮቼ መጀመሪያ ከሀገር ውስጥ የወጣ መረጃ አለ። እሱን ማቀርብላችሁ ይሆናል። ከሀገር ውስጥ መረጃዎች ስንጀምር በዛሬው ዕለት የኢትዮጵያ ንግድ ባንክ የሴቶች ቡድን ማለት ነው፣ የሀገራችን ቡድን ለመጀመሪያ ጊዜ እየተካሄደ በሚገኘው የሴቶች የአፍሪካ ዋንጫ ላይ 7 ሰዓት ላይ ጨዋታውን አድርጎ ነበረ እና ንግድ ባንክ በጎል ተንበሽብሿል። ግብጽ ላይ ለሚካሄደው የአፍሪካ ሴቶች ቻምፒየንስ ሊግ የሴካፋ ዞን ማጣሪያውን እያካሄደ፣ ማጣሪያ ነው በነገራችን ላይ ይሄ፣ እና ለመጀመሪያ ጊዜ ነው ቻምፒየንስ ሊጉ የሚደረገው። እኔም በግሌ የቻምፒየንስ ሊግ ውድድር የተጀመረ መስሎኝ ነበር። ነገር ግን ይሄኛው የሴካፋ ዞን ማጣሪያው ነው እያካሄደ የሚገኘው እና የኢትዮጵያ ንግድ ባንክ ሴቶች ክለብ በሰፊ የጎል ልዩነት ተጋጣሚውን አሸንፏል። የኢትዮጵያ ንግድ ባንክ የዛንዚባር ተጋጣሚውን ኒው ጀኔሬሽንን 10-1 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ሎዛ አበራ ስድስት ጎሎች አስቆጥራለች። መዲና አወል እንደዚሁ በተመሳሳይ ስድስት ጎሎችን ነው ማስቆጠር የቻሉት። በዚህ እንግዲህ እነዚህን ግቦች ያስቆጠሩት ሁለቱ ተጫዋቾች በውድድሩ የከፍተኛ ግብ አግቢነት በመምራት ላይ ይገኛሉ። ሁለቱ የሀገራችን ተጫዋቾች ማለት ነው። የኢትዮጵያ ንግድ ባንክ ቀሪ አንድ ጨዋታ እየቀራቸው ለግማሽ ፍጻሜው ማለፋቸውን አረጋግጧል። በቀጣይ ጨዋታዎችም ድል እንዲቀናቸው እንመኛለን። ከማጠናቀቂ በፊት ግን አስደናቂዋን ሎዛ አበራ እንመልከት። ለመጀመሪያ ጊዜ እየተካሄደ በሚገኘው በዚህ የሴቶች የአፍሪካ ቻምፒየንስ ሊግ ተሳታፊ የሆነው የኢትዮጵያ ንግድ ባንክ ማራኪ በሆነ የጨዋታ እንቅስቃሴ ተጋጣሚዎቹን በመርታት ላይ ይገኛል። የቡድኑ አምበል ሎዛ አበራ በውድድሩ ባደረገቻቸው ሁለት ጨዋታዎች ላይ በ11 ጎሎች ላይ ቀጥተኛ ተሳትፎን ማድረግ ችላለች። ሎዛ ስድስት ጎሎችን ስታስቆጥር አምስት ደግሞ ለግብ የሚሆኑ ኳሶችን አመቻችታ ማቀበሏ ቁጥሮች እያሳዩን ይገኛሉ። ይሄ በጣም እጅጉን ድንቅ ነው። ከዚህም በኋላ ደግሞ በጣም በእጅጉ በሴቶች በተለይም ደግሞ ከፍ ባለ ሊግ የምትጫወት ተጫዋቻችን ትሆናለች ብዬ እገምታለሁ። ያ አቅሙ ስላላት ማለት ነው። ወደ ክርስቲያኖ ሮናልዶ እንሂድ በቀጥታ፣ ምክንያቱም ወደ ውጭ ስንሄድ በዛሬው ዕለት ከፍተኛ መነጋገሪያ የሆነው ክርስቲያኖ ሮናልዶ ነው። የአሊ ዳዬን ሪከርድ ሰብሯል ክርስቲያኖ በዛሬው ዕለት። እንግዲህ የፖርቱጋልና የአየርላንድ ጨዋታ አይረሴ ድራማዊ ሆኗል ለማለት እንችላለን። በዓለም ዋንጫ ማጣሪያ ጨዋታዎች እየተደረጉ ይገኛሉ። ተጫዋቾች ከቡድኖቻቸው ወደ የሀገራቸው ተበትነው ሀገራቸውን በዚህ በዓለም ዋንጫ ማጣሪያ ለማገልገል ወደ ሀገራቸው ተመልሰዋል እና በዛሬው ዕለት አየርላንድና ፖርቱጋል ጨዋታቸውን ማድረግ ችለው ነበረ። ፖርቱጋል ከአየርላንድ በነበረው ጨዋታ እስከ 89ኛው ደቂቃ ድረስ አየርላንዶች 1-0 እየመሩ ነበረ። 1-0 ሲመሩ ቆይተው ነበር እና እንደውም ጨዋታው በጣም በእጅጉ በተለይም ደግሞ ብዙዎች አስገርሟቸዋል የአየርላንድ 1-0 መምራት ማለት ነው። እና ምናልባት አየርላንድን ሁላ እስከ መጨረሻው እስከዛ ደቂቃ ድረስ ስትቆይ በጣም ብዙዎች ምናልባት የማሸነፍ እድሉን ሰጥታው ነበረ፣ ብዙዎቻችን ስለሰጠ ማለት ነው። ምክንያቱም ከ89ኛ ደቂቃ በኋላ ውጤት ይቀየራል ብሎ ማሰቡ ትንሽ ይከብዳል። ጆኒ ጋን ባስቆጠራት ግብ አማካኝነት ነው አየርላንዶች 1-0 ሲመሩ የቆዩት የነበረው። ከዛ በኋላ ለሀገሩ አቻ የምታደርገውን፣ ለግሉ ደግሞ የምንጊዜም ለሀገሩ ከፍተኛ ግብ ያስቆጠረ፣ በወንዶች ዘርፍ ማለት ነው፣ ከፍተኛ ግብ ያስቆጠረ ተጫዋች የሚያደርገውን ግብ ክርስቲያኖ ሮናልዶ 89ኛው ደቂቃ ላይ መረብና ኳስን አዋሃደ። በዚህ ውጤቱ ይጠናቀቃል ተብሎ ሲጠበቅ፣ በዚህ ውጤቱ ይጠናቀቃል፣ ፖርቱጋል ከጨዋታው አቻን ይዛ አንድ ነጥብን ይዛ ወጣች ሲባል ደግሞ በድጋሚ ጨዋታው ሊጠናቀቅ ሴኮንዶች በቀሩበት ልማደኛው የጎል አነፍናፊው ክርስቲያኖ ሮናልዶ ጎል አስቆጥሮ ሀገሩ እንድታሸንፍ አደረገ። ክርስቲያኖ ሮናልዶ በመጨረሻም 111ኛ ግቡን አስቆጥሮ በአሊ ዳይ ተይዞ የነበረውን፣ በተለይም ደግሞ በኢራናዊው አሊ ዳይ ተይዞ የነበረው የ109 ግቦች ሪከርድን በመስበር በማሻሻል የምን ጊዜም ለሀገሩ ብዙ ግቦችን ያስቆጠረ ተጫዋች መሆን ችሏል። ከሱ በታች ያሉት አሁን ላይ አሊ ዳይ 109 ግቦችን ይዞ ከሱ በታች ነው፣ ከሮናልዶ በታች ሁለተኛ ደረጃ ተቀምጧል። ዳሃሪ የተሰኘው የላይቤሪያ ተጫዋች 85 ግቦችን ይዞ ተቀምጧል። ፑስካስ 84ኛ ደረጃ ላይ መቀመጥ፣ 84 ግቦችን ይዞ መቀመጥ ችሏል አራተኛ ደረጃ። ከዛ በተጨማሪ ፔሌ ደግሞ 77 ግቦችን ይዞ በአምስተኛ ደረጃ መቀመጥ ችሏል ማለት ነው። እንግዲህ ያሉት ነገሮች እነዚህን ይመስላሉ አድማጮች። በዛሬው ዕለት በተለያዩ ገጾች ላይ፣ በተለያዩ የትዊተርም ሆነ በተለያዩ ገጾች ላይ የክርስቲያኖ ሮናልዶ በጥፊ ሲማታ ብዙዎችን ያነጋገረ ነበር። እኔም በግሌ ፈገግ አሰኝቶኛል። ፎቶን ባየሁበት ሰዓት አስገርሞኛልም። ከክርስቲያኖ ሮናልዶ ብዙ ጊዜ እንደዚህ አይነት ተጫዋች አይደለም፣ በጣም ረጋ ያለ ተጫዋች ነው እና ክርስቲያኖ ሮናልዶ የፍጹም ቅጣት ምት በነገራችን ላይ አምክኗል። በዛሬው ዕለት ከ2018 የዓለም ዋንጫ በኋላ፣ ከሩሲያ ዓለም ዋንጫ በኋላ ለሀገሩ የፍጹም ቅጣት ምትን አምክኗል እና በጥፊ ተማቷል። በዛሬው ዕለት አንድ የአየርላንድን ተጫዋች ማለት ነው። እና ያ ተጫዋች ምን አድርጎት ነው የሚለውን ስመለከት ነበር። አሁን ቪዲዮ ይሄን ዜና ለማቅረብ እየተዘጋጀው በነበረበት ሰዓት ስገባ ቪዲዮ እያየው ነበር እና ክርስቲያኖ ሮናልዶ የፔናልቲ shoot የሚደረግበት፣ ፔናልቲ የሚመታበት spot አለች፣ እቺ ነጯ ቦታ ማለት ነው። እና እሱ ጋር ኳሱን አስቀምጦ ከዛ በኋላ ሊመታ ቀና ባለበት ሰዓት ያኛው የአየርላንዱ ተጫዋች፣ ስሙን ይቅርታ አልያዝኩትም፣ እንትን አላልኩትም፣ እና ወደኋላ መታበት ኳሱን። ልክ ወደኋላ ሲመታበት ክርስቲያኖ ሮናልዶ ወዲያው ነው በጥፊ የተማታው። ፍጥነቱ ሁላ በቃ ይሄ reflex action እንደምንለው አይነት ነው እና ወዲያው ነው በጥፊ የተማታው። ብዙዎችን አስገርሟል። ከክርስቲያኖ ሮናልዶ ብዙ ጊዜ እንደዚህ አይነት ተጫዋች ስላልሆነ እና ይሄን የተመለከትንበትም ጨዋታ ነበረ። ሌሎች በርከት ያሉ ጨዋታዎች ተደርገዋል። ፈረንሳይ ከቦስኒያ 1-1፣ ክሮዋሲያ ከሩሲያ 0-0። ሩሲያ በሩሲያ ሜዳ ነበር መደረግ የቻለው። ሩሲያ ከክሮአቲያ 0-0፣ ፖርቱጋል ከአየርላንድ 2-1 ፖርቱጋል ማሸነፍ ችላለች። ዴንማርክ ከስኮትላንድ ዴንማርክ 2-0 ስታሸንፍ፣ ኖርዌይ ከኔዘርላንድ ያደረጉት ጨዋታ ደግሞ በ1-1 በሆነ አቻ ውጤት የተጠናቀቀ ጨዋታ ሆኗል ማለት ነው። ይሄ እነዚህ ከላይ የጠቀስኩላችሁ game ኦች፣ ጨዋታዎች በአውሮፓ ዞን የተደረጉ ጨዋታዎች ናቸው። Europe zone ላይ የተደረጉ ጨዋታዎች ሲሆኑ አሁን ከስር የምጠቅስላችሁ ደግሞ በአፍሪካ ዞን ላይ እየተደረጉ የሚገኙትን ጨዋታ ውጤቶች ነው። በነገራችን ላይ በአፍሪካ ዞን እየተደረጉ ያሉትን ጨዋታዎች የፊፋ ይፋዊ የዩቲዩብ ገጽ እያስተላለፈው ነበር እና በዛ ላይ መመልከት እድል ይኖራችኋል። በዛ መመልከት ትችላላችሁ። ተጠባቂ ጨዋታዎችን ነው በነገራችን ላይ የአውሮፓውን ከላይ የነገርኳችሁ። ካዛኪስታን ከዩክሬን 2-2 ተለያይተዋል። ሉክዘምበርግ ከአዘርባጃን ሉክዘምበርግ 2-0 ማሸነፍ ችላለች። ከዛ በተጨማሪ ፋራው ደሴቶች ከእስራኤል፣ እስራኤል 4-0 ማሸነፍ ችላለች። ሞልዶቫ ከኦስትሪያ፣ ኦስትሪያ 2-0 ስታሸንፍ፣ ላቲቪያ ከጂብራልታር ላቲቪያ 3-1 ማሸነፍ ችላለች። ኖርዌይ ከኔዘርላንድ 1-1፣ ቱርክ ከሞንቴኔግሮ 2-2፣ ማልታ ከቆጵሮስ ማልታ 3-0 ማሸነፍ ችላለች። ስሎቬኒያ ከስሎቬኪያ ደግሞ 1-1 በሆነ ውጤት ሲለያዩ፣ ሩሲያ ከክሮአቲያ ያደረጉት ጨዋታ 0-0 በሆናቸው ውጤት ተለያይተዋል። እነዚህን ይመስላሉ ውጤቶቹ። እሺ፣ ስንቀጥል በነገራችን ላይ የካዛኪስታንና የዩክሬን ጨዋታ ቀደም ብሎ ነበር መደረግ የቻለው። ከ3 ከ45 በፊት 11 ሰዓት አካባቢ ነበር መደረግ የቻለ የነበረው። እንቀጥላለን። በአፍሪካ ዞን እየተደረጉ ያሉ ጨዋታዎችን ስንመለከት ደግሞ ሴንትራል አፍሪካ ሪፐብሊክ ከኬፕ ቨርድ ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተለያይተዋል። ሴኔጋል ከቶጎ ሴኔጋል 2-0፣ ጊኒ ቢሳው ከጊኒ 1-1፣ ማሊ ከሩዋንዳ ማሊ 1-0፣ ግብፅ ከአንጎላ ግብፅ 1-0 ማሸነፍ ችላለች። ሊቢያ ከጋቦን ሊቢያ 2-1 ማሸነፍ ችላለች። እንግዲህ ያሉት መረጃዎች እነዚህ ይመስላሉ። በወዳጅነት ጨዋታ ኮሞሮስ፣ sorry ይቅርታ፣ ፊንላንድ ከዌልስ ደግሞ 0-0 ተለያይተዋል። ባህሬን ከሄይቲ ባህሬን 6-1፣ ኳታር ከሰርቢያ ሰርቢያ 4-0 ማሸነፍ ችላለች። እጅግ የሚያስገርም ውጤት ነው። እንግዲህ ኳታር በተለይም ደግሞ በዞኗ ላይ አዘጋጅ ናት። ያው አዘጋጆች ብዙ ጊዜ ራሳቸው ስለሚያዘጋጁ ውድድሩን የ qualification እንትን አይኖራቸውም። ቢወድቁም ቢያልፉም ያው qualification አይኖርም። ስዊዘርላንድ ከግሪክ ስዊዘርላንድ 2-1 ማሸነፍ ችላለች። ግን ኳታር ከሰርቢያ ያደረጉት ጨዋታ ግን በእጅጉ አስገርሞኛል እኔ በግሌ። ምክንያቱም ኳታር ወደ ሰሜን አሜሪካ ወጥታ የኮፓ አሜሪካን ውድድርን ማድረግ ችላለች እና በኮፓ አሜሪካ ላይ በጣም ጥሩ የሚባል እንቅስቃሴ ነበር ማሳየት የቻለው። በዞኗም ላይ ጥሩ የሚባለው እንቅስቃሴን ከሚያሳዩ ክለብ ሀገራት ውስጥ የምትጠቀሰው ኳታር ናት እና በዚህን ያክል ደረጃ ውጤቱ አስገርሞኝ ነው፣ ስላስገረመኝ ነው 4-0 መሆኑ። እንግዲህ ውድ አድማጮች የነበሩ መረጃዎች እነዚህን ይመስላሉ። በዛሬው ዕለት የሚደረጉትን ጨዋታዎች ወደ እናንተ በማድረስ ፕሮግራሜን የማገባድድ የማጠናቀቅ ይሆናል ማለት ነው። በዛሬው ዕለት እንደዚሁ በዓለም ዋንጫ ማጣሪያዎች የሚደረጉ ጨዋታዎች አሉ። በነገራችን ላይ በአፍሪካ ዋንጫ በይቅርታ በአፍሪካ ዞን የዓለም ዋንጫ ማጣሪያ የሚደረገው የሀገራችን ብሔራዊ ቡድን ውጤቱ ጨዋታውን የሚያደርገው በአርብ ዕለት ነው። እንግዲህ አርብ ዕለት መርሃ ግብሩ እንደተያዘ ያለው የወጣው መርሃ ግብር እያሳየን ይገኛል። አድማጮቼ ያሉት መረጃዎች እነዚህን ይመስላሉ። በዛሬው ዕለት የሚደረጉ ጨዋታዎችን ወደ እናንተ ማደርስ ይሆናል በአፍሪካ በዓለም ዋንጫ ማጣሪያው ላይ ማለት ነው። እሺ እንቀጥላለን። ስንቀጥል የምናገኘው በዛሬው ዕለት በአውሮፓ ዞን የዓለም ዋንጫ ማጣሪያ የሚደረጉ ጨዋታዎች አሉ። እነሱን የምነግራችሁ ይሆናል። ጆርጂያ ከኮሶቮ 1 ሰዓት ላይ ጨዋታቸው የሚያደርጉ ይሆናል። ስዊድን ከስፔን 3 ሰዓት ከ45 ጨዋታቸውን ያደርጋሉ። ጣሊያን ከቡልጋሪያ 3 ሰዓት ከ45፣ ሊቱዌኒያ ከሰሜን አየርላንድ፣ ቼክ ሪፐብሊክ ከቤላሩስ፣ ኢስቶኒያ ከቤልጅየም፣ አንዶራ ከሳን ማሪኖ፣ ሃንጋሪ ከእንግሊዝ፣ ፖላንድ ከአልባኒያ፣ አይስላንድ ከሮሜኒያ፣ ሌሽተንስታይን ከጀርመን፣ ሰሜን መቄዶኒያ ከአርሜኒያ 3 ሰዓት ከ45 ጨዋታቸውን የሚያደርጉ ይሆናል። በአፍሪካ ዞን 1 ሰዓት ላይ ኒጀር ከቡርኪና ፋሶ የሚያደርጉት ጨዋታ ይጠበቃል። ከዛ ባለፈ 10 ሰዓት ላይ ደግሞ ኬንያና ዩጋንዳ የሚያደርጉት ጨዋታ እንደዚሁ የሚጠበቅ ነው። አልጄሪያና ጅቡቲ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ናሚቢያ ከኮንጎ ሪፐብሊክ 1 ሰዓት ላይ ጨዋታቸውን ያደርጋሉ። ሞሮኮ ከሱዳን 4 ሰዓት፣ ዲሞክራቲክ ሪፐብሊክ ኮንጎ ከታንዛኒያ 10 ሰዓት፣ ማዳጋስካር ከቤኒን 1 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። አድማጮቻችን እንግዲህ ያሉት መረጃዎች እነዚህን ይመስላሉ። በእስያ ዞን ደግሞ ሰሜን ኮሪያ ከኢራቅ 7 ሰዓት ላይ ጨዋታቸው፣ 8 ሰዓት ላይ ይቅርታ፣ ጨዋታቸው የሚያደርጉ ይሆናል። ኢራን ከሶሪያ 1 ሰዓት ላይ ጨዋታቸው የሚያደርጉ ይሆናል። ዩናይትድ አረብ ኤሚሬት ከሌባነን 1 ሰዓት ከ45 ጨዋታቸው የሚያደርጉ ይሆናል። ጃፓን ከኦማን 7 ሰዓት ከ10፣ አውስትራሊያ ከቻይና 3 ሰዓት ላይ፣ ከዛ በተጨማሪ ሳውዲ አረቢያ ከቪየትናም ደግሞ እንደዚሁ በተመሳሳይ 3 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። አድማጮቼ እንግዲህ ያሉት መረጃዎች እነዚህን ይመስላሉ። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በነገራችን ላይ በነገውም ዕለት እንደዚሁ በዓለም ደረጃ የወዳጅነት ጨዋታዎች ይደረጋሉ በክለቦች። እንግዲህ እነሱንም እንድትከታተሉ ጋብዛችኋለሁ። ትልቅ ጨዋታዎች ያን ያህል ትልቅ የምንላቸው በትልቅ ደረጃ የምንጠብቃቸው ጨዋታዎች ስለሌሉ ነው ውጤቶቹን ያልነገርኳችሁ። መከታተል የምትፈልጉ ካላችሁ ግን በተለያዩ አማራጮች ላይ መከታተል እንደምትችሉ ልነግራችሁ እወዳለሁ። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። ባባይ ቻው። መልካም ዕለተ ሐሙስ ይሁንላችሁ። ቀናችሁ የተባረከ ይሁን። ሰላም።